ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁን በተጠናቀቀው የኤፍኤ ካፕ አራተኛ ዙር ጨዋታ ሊቨርፑል በፕሌይማውዝ 1-0 በሆነ ውጤት ተሸንፏል። በዚህ መሰረት እንግዲህ ከውድድሩ ውጭ ሆኗል ማለት ነውና በዚህ ጨዋታ ዙሪያ እንግዲህ ያየሁትን ነገር ልነግራችሁ መጥቻለሁ። እናንተ በጨዋታው ዙሪያ ምንድነው የተመለከታችሁ፣ ምን አያችሁ የሚለውን ነገር እዚሁ comment section ላይ በመጻፍ አሳውቁን። አሁን ቀጥታ ወደ ጨዋታው እንገባለን ማለት ነው። በዛሬው ጨዋታ ላይ እንግዲህ ሊቨርፑል ጥሩ አልነበረም። ሙሉ ተጫዋቾች ማለት ይቻላል ቢያንስ አንድ ሁለት ሶስት ተጫዋቾች ናቸው ዛሬ ጥሩ የነበሩት። አብዛኛው ተጫዋቾች ግን ማለት ነው በጣም ወርደው የታዩበት ጨዋታ ነው የነበረው። በዛሬው ጨዋታ ላይ እንደውም ጥሩ ተንቀሳቀሱ ከሚባሉ ተጫዋቾች አንደኛው ኳንዛ ጥሩ ተንቀሳቅሷል። እንደዚሁም ኤንዶም ጥሩ ነበረ። ከዛ ውጭ ግን ማኮኔል ምናልባት ትንሽ ተንቀሳቅሷል የምንለው ደረጃ ነው እንጂ ሌሎቹ አብዛኞቹ በጣም ወርደው ነው የነበሩት። በተለይ ደግሞ senior ተጫዋቾች የሚባሉት፣ እነዚህ ልምድ ያላቸው የሚባሉት ዲያዝ ጭራሽ አልነበረም ማለት ይቻላል። እንዲሁም ከ80ኛው ደቂቃ በኋላ፣ 75 70ኛው ደቂቃ በኋላ እንዲሁም ትንሽ ለመንቀሳቀስ ሞክረው ነበር። ሲሚካስም ያን ያህል ጥሩ የሚባል አይደለም የነበረው። ኤሊየትም ጥሩ አይደለም የነበረው። ጆታ እንደውም ብዙ ኳስ ራሱ የነካ አልነበረም። ኬዛም እንደዚሁ ማለት ነው። እንደውም አንዳንድ ጊዜ በጨዋታው ላይ ማለት ነው በተለይ first half ም second half ም ላይ ማለት ነው ብቻቸውን የሚጫወቱ ነበር የሚመስሉት፣ እንደ ቡድን የሚጫወቱ አይመስሉም ነበር። አንዳንድ ጊዜ ብቻቸውን ኳሱን እየገፉ ለመሄድ ሲሞክሩ ነበር። በእርግጥ መሀል ላይ የነበረው ተጫዋቾች እንግዲህ ትንሽ መዳከም ሊሆን ይችላል። መሀል ላይ እንደውም በተለይ ጎሜዝ ተጎድቶ ከወጣ በኋላ የነበረው ጥምረት ማኮኔል፣ ናዮኒና ኤሌት ናቸው የነበሩት። እነዚህ ልምድም ያላቸው አይደለም ከኤሌት በስተቀር ማለት ነውና አንዳንድ ጊዜ በጨዋታው ላይ ማለት ነው ኳሶች በጣም ወደኋላ ሲመለሱ ነበረ። ወደ ጎን ቅብብሎሽም በጣም ሲበዛ ነው የነበረውና ያን እነዚህን ኳሶች እንግዲህ ወደፊት ገፍቶ አለመሄድ ማለት ነው ተጫዋቾች እነ ፊት ለፊት ላይ ያሉት የሶስቱ ተጫዋቾች እንግዲህ ብዙ ኳሶችን ሊያገኙ አልቻሉም። ጎሜዝ ተጎድቶ ከወጣ በኋላ በተለይ ማለት ነው። ጎሜዝ ከመጎዳቱ በፊት ደግሞ ማኮኔል በቀኝ ክንፍ ተከላካይነት ነበር ሲጠቀሙበት የነበረውና ያ ውጤታማ የሆነ አይመስለኝም። ብዙም የመጫወት chance ኡን ያገኘ አይመስለኝም፣ ቦታውም እዛው ላይ ስላልሆነ ማለት ነውና ብዙም ልምድ ያለው አይመስለኝም እዛ ቦታ ላይ። ጎሜዝም ደግሞ ጭራሽ መጀመርም ያልነበረበት ተጫዋች ነው የነበረው። እንደውም ከጨዋታው በኋላ ስነግራችሁ የነበረው ምናልባትም ተቀይሮ ገብቶ 20ና 30 ደቂቃ እንዲጫወት ጥሩ ነው ስላችሁ ነበርና ያንን ነው እንግዲህ በጨዋታው ላይ የተመለከትነው። ከመጀመሪያው ጀምሮ ነው እንግዲህ ጨዋታውን የጀመረውና በጨዋታው ላይ ምቾትም አልተሰማውም ነበር። ከዛ እንግዲህ በ11ኛው ደቂቃ ላይ ነው ተቀይሮ የወጣውና ከመጀመሪያው መጀመር አልነበረበትም። ምክንያቱም እንግዲህ ለረዥም ጊዜ ተጎድቶ ነበረ፣ ቢያንስ 2-3 ሳምንቶች ተጎድቶ ነበርና እንደዚህ ተጎድቶ ከወጣ በኋላ እንግዲህ በቋሚነት ማስጀመራቸው ተገቢ አልነበረም። እንደውም መጀመሪያ ላይ ስላችሁ የነበረው እዛ ቦታ ላይ ኤንዶ ተቀምጦ ከዛ በኋላ መሀል ላይ ደግሞ ከርቲስ ጆንስና ማኮኔል ቢሆኑ የተሻለ ነበር ስላችሁ ነበር። ከርቲስ ጆንስ bench ላይ ነበረ፣ ነገር ግን ሙሉ 90 ደቂቃውንም ራሱ አልተጠቀመበትም ነበር። እንደውም እሱ ላይ ገርሞኛል። በእርግጥ የጎሜዝ ጉዳት እንግዲህ ከርቲስ ጆንስን እንዳይቀይር አድርጎት ሊሆን ይችላል። ነገር ግን ማለት ነው ከርቲስ ጆንስ ቢገባ ኖሮ ቢያንስ ሊቨርፑል መሀል ላይ ያላቸውን ተጽዕኖ መጨመር ይቻል ነበር። መሀል ላይ totally በሚባል መልኩ እንግዲህ ተጫዋች አልነበራቸውም። እንደውም second half ላይ ራሱ ጥሩ ሲንቀሳቀሱ የነበሩት ወደ መጨረሻ ደቂቃ አካባቢ ማለት ነው ከተከላካይ ቀጥታ ለአጥቂዎቹ እየተላከ ነው የነበረውና መሀል ላይ የነበረው ግንኙነት እንግዲህ ተቋርጦ ነው የነበረውና በዛሬው ጨዋታ ላይ እንግዲህ ከርቲስ ጆንስ መኖር እንግዲህ በጣም አስፈላጊ ነው የነበረው። ነገር ግን አሰልጣኙ አልተጠቀሙበትም። ከዛ በኋላ ቅድም እንዳልኳችሁ የጎን ኳሶች ይበዙ ነበር፣ ወደ ኋላ ይመለሱ ነበር። በተለይ ደግሞ እነዚህ ወጣት ተጫዋቾች ኳስ በሚይዙበት ሰዓት እንግዲህ ወደፊት ሰንጥቆ መሄዱን ብዙም አልፈለጉም። ወደ ኋላ ሲመለስ ነበረ ኳስ የነበረውና እነ ማኮኔልን እነ ትሬናዮኒም ራሱ ወደ ኋላ ሲመልሱ ነበር። እንደዚሁም ተቀይሮ የገባው ራሱ ወጣቱ ተጫዋች ማለት ነው በጎሜዝ እንደተጎዳ እንግዲህ ተቀይሮ እየገባው ማባያ የተባለው ተጫዋች ማለት ነው ተቀይሮ እስከሚወጣበት ሰዓት ድረስ እንግዲህ ወደፊት ብዙም ሲሄድ አልነበረም። ነገር ግን አንዳንድ ቦታዎች ላይ ከሲሚካስ እንኳን የተሻለ ነበር ሲንቀሳቀስ የነበረው፣ ነገር ግን በጊዜ ተቀይሮ ወጥቷል። እንዲሁም በዛሬው ጨዋታ ላይ እኔ እንደውም በጣም እንትን ያለኝ ምንድን ነው ያናደደኝ ማለት እንችላለን የሲሚካስና የዲያዝ ጥምረት ነው የነበረው። ምክንያቱም እንግዲህ በዛሬው ጨዋታ ላይ በጥምረት ደረጃ የነሱ የተሻለ ነው የነበረው፣ በዛ በክንፍ ከነበረው፣ በቀኝ ክንፍ ከነበረው ወይም ደግሞ በማኮኔልና በኬዛ መሀል ከነበረው የተሻለ ልምድ የነበራቸው ዲያዝና ሲሚካስ ናቸው። የተሻለ መጣመር ነበረባቸው። ከዚህ የተሻለ እንቅስቃሴ ማሳየት ነበረባቸው። ቢያንስ የአንድ ለአንድ ግንኙነት ራሱ ጥሩ አይደለም የነበሩት። ሲቀባበሉም በጥሩ ሁኔታ ኳሶችም ሲንሸራሸር አልነበረም እና የ movement ኡ ራሱ በሁለቱ መሀል የነበረው ብዙ ኳሶች ራሱ የተቀባበሉም አይመስለኝም እስከ 80ኛው እስከ 75ኛው ደቂቃ ድረስና ያ እንግዲህ የሁለቱ ጥምረት እንግዲህ ጥሩ አይደለም የነበረውና አንዳንድ ጊዜ እንዲሁም ማለት ነው ከመጀመሪያው ጨዋታ ጀምሮ፣ ከተጀመረበት ደቂቃ ጀምሮ በተለይ እነዚህ ልምድ ያላቸው ተጫዋቾች ሲሚካስ፣ ዲያዝ፣ ጆታ፣ ኬዛ ጨዋታውን የመጫወት ፍላጎት ያላቸው ራሱ አይመስሉም ነበር። አንዳንድ moment ኦች ላይ ንቀው የገቡ ነበር የሚመስሉት። ተሸነፍን አሸነፍን ምናምን አይነት ብዙም ችግር የለውም የሚባል አይነት mentality ያላቸው ነው የሚመስሉ ከጨዋታው ላይ ስንመለከት የነበረውና እንደዚህ አይነት mentality የምታሳይ ከሆነ ደግሞ ጨዋታዎች ላይ የመሸነፍ chance የሰፋ ነው። ያን የተመለከትነውም ያንን ነገር ነውና እንደውም ከወጣቶቹ ተጫዋቾች የተሻለ እንቅስቃሴ ማየት ችለን ነበረ። ከ80ኛው በኋላ እንደውም ጥሩ ለመንቀሳቀስ ሞክረው ነበር። ነገር ግን እንደዛም ሆኖ ግን ትንሽ የዘገየ ይመስለኛል ያ ሙከራችን ማለት ነውና ከዚህ የተሻለ ነበር የምጠብቀው። ምክንያቱም እንግዲህ አሁን ባለፈውም ከፒኤስቪ ጋር ያደረግነው ጨዋታ ተሸንፈናል። መሸነፋችን አይደለም፣ ሁለቱንም ተሸንፈናል። ነገር ግን አንዳንድ ጊዜ ስትሸነፉ ራሱ ማለት ነው የምትሸነፍበት አግባብ አለው። አንዳንድ ጊዜ ጥሩ ተጫውቶ መሸነፍ ያለ ነው። አሁን ከፒኤስቪ ጋር ጥሩ መንቀሳቀስ ችሏል። የተቻላቸውን ጥረት ሁላ ማድረግ ችሏል፣ በተለይ ወጣቶቹ። ነገር ግን ተሸንፈን ወጥተናል። ያ ግን ሽንፈት አሁን የሚያበሳጭ ሽንፈት አይደለም። ምክንያቱም እንግዲህ የተቻለውን ጥረት አድርገዋል፣ ጥሩ ነገር ማየት ይችላል። የዛሬው ግን ጥሩ ነገር አላየንም ማለት እንችላለን። በቃ ሙሉ ለሙሉ በሚባል መልኩ ማለት ነውና ሽንፈታችን የበለጠ የተሸነፍንበት መንገድ እንግዲህ የሚያበሳጭ ሆኖ ነው ያየሁትኝ ማለት ነውና በተለይ ደግሞ እነዚህ ልምድ ካላቸው ተጫዋቾች ማለት ነው። ፔናልቲ ነው በእርግጥ እነዛ አግኝተው ያገቡት፣ ፔናልቲውም ደግሞ የሚገባቸው ነው። እስከ ፔናልቲ እስከሚያገኙበት ሰዓት ድረስ፣ 1-0 እስከሚመሩበት ሰዓት፣ ከዛም በኋላ ደግሞ ለተቀሩት አንድ 10 ደቂቃዎች ማለት ነው፣ second half ከተጀመረ እስከ 70ኛው ደቂቃ ላይ ፕሌይማውዞች የተሻለ እንቅስቃሴ ሲያደርጉ ነበር። የተሻለ ሙከራዎችን ማድረግ ችለው ነበረ። ሊቨርፑልን ግን በሙከራ ደረጃ እንግዲህ ጥሩ ሙከራዎችን ማድረግ አልቻለም። On target ሙከራዎች ራሱ የተሳካ on target አይደለም የሚባል አይደለም ያደረጉት ማኮኔል ከሞከራት በስተቀር ማለት ነው። እንደዚሁም ደግሞ መጨረሻ ላይ ጆታ የሞከራት ነበረች እና ከሁለቱ በስተቀር እንግዲህ ያን ያህል የሚከብድ ሙከራ አልተደረገም። 14 shot ኦችን ማድረግ ችሎ ሊቨርፑል አራቱ ናቸው on target የነበሩት። ከነዛ አራቱ on target ኦች ደግሞ ሁለቱ ናቸው የተሻለ የሚባል እንቅስቃሴ የነበረውና ሊቨርፑል ዛሬ 75% ኳሱን መያዝ ችሎ ነበረ። እንደዛም ሆኖ እንግዲህ ጎል አላስቆጠርም። Expected goal ራሱ አንድ ነበረብን። ይህም ማለት እንግዲህ አንድ ጎል ማስቆጠር ነበረብን። ያንንም እንግዲህ ሳናስቆጥር ወጥተናል ማለት ነውና ዛሬ ሊቨርፑል እንግዲህ ካሳየነው እንቅስቃሴ አንጻር ሲታይ መሸነፍ የሚገባን ይመስለኛል። ጥሩ እንቅስቃሴ አይደለም የነበረው። Movement ኣችን በጣም slow ነበረ። እንደዚህ ወጣት ተጫዋቾች መኖራቸው ወይ መብዛታቸው ደግሞ አንዳንድ ጊዜ ችግር የሚሆነው ምንድነው? እንደዚህ አይነት ጨዋታዎች ላይ ነው። Slow movement ነው የነበረው ወይም ደግሞ እንቅስቃሴያችን በጣም የዘገየ ነው የነበረው። ኳስ በያዝን ሰዓት እንግዲህ አንዳንድ ጊዜ መፍጠን ነበረብን። ብንፈጥን ኖሮ ከዚህ የተሻለ ነገር ማየት እንችል ነበረ። ነገር ግን ኳስ በምንይዝበት ሰዓት በጣም ቀስ ያለ እንቅስቃሴ ነበር ሲደረግ የነበረው። ወደ ጎን ወደ ጎን ነበረ pass የነበረው። እንደዛ ከመሆን አንጻር ሲታይ እንግዲህ እነሱ ኳስ እኛ በምንይዝበት ሰዓት more ቶሎ የመደራጀት ነገር ነበራቸውና ምክንያቱም እንግዲህ ኳሱ በጣም ቀዝቀዝ ያለ ስለነበረ ወይም ደግሞ slow ስለሆነ ማለት ነውና ቶሎ ይደራጃሉ። ያንን ደግሞ በጥንካሬ ሲከላከሉ ነበር፣ low block ኣቸውን የነበረውና በእንደዚህ አይነት ጊዜ ፈጣን ኳስ ነበር መኖር የነበረበት። ከአንድ ተጫዋች ወደ አንድ ተጫዋች ኳስ በሚንቀሳቀስበት ጊዜ ፈጠን ያለ ኳስ መሆን ነበረበት። ያንን አለማድረጋችን እንግዲህ ዋጋ ያስከፈለን ይመስለኛል ማለት ነውና ዛሬ እንግዲህ በጣም ማሸነፍ የሚፈልገው team ነው ያሸነፈው። እነሱ በጣም ማሸነፍ ፈልገው ነበር። በተቃራኒው ግን እኛ ማሸነፍ የፈለግን አንመስልም ነበር ከተጫዋቾች አንጻር ሲታይ ማለት ነውና ዛሬ ሁሉም በሚባል መልኩ እንግዲህ ቅድም ከነገርኳችሁ ሶስት ተጫዋቾች በስተቀር ማለት ነው ሁሉም በሚባል መልኩ ጥሩ አይደለም የነበሩት። ዛሬ ለእኔ በሊቨርፑል በኩል ጥሩ እንቅስቃሴ ያደረጉት ሁለቱ የመሀል ተከላካዮች ኳንዛ እና ኤንዶ ነው። ኳንዛም በእርግጥ አንድ ሁለት የሆነ የተሳሳታቸው ነገር አለ። እንደዛም ሆኖ ግን እሱ የተሻለ እንቅስቃሴ ማድረግ ችሎ ነበር። ወደፊትም መሄድ ሲፈልግ የነበረው እሱ ነው። እንደውም ኳሶችን እየገፋ ራሱ ወደፊት ለመሄድ ሲሞክር ነበረና ያ ነገር ነው እንግዲህ በዛሬ ጨዋታ ላይ የተመለከቱት። እናንተስ በጨዋታው ላይ ምን ተመለከታችሁ የሚለውን ነገር comment section ላይ በመጻፍ አሳውቁን። በቀጣይ ደግሞ አሰልጣኞቹ ምን አሉ የሚለውንና ተጨማሪ ሌሎች በጨዋታው ላይ መነሳት ያለባቸውን ነገር ይዤላችሁ የምመጣ ይሆናል። አሁን እዚህ ላይ ያበቃው። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ቻው።